የፈጠረ ፍሩ እያለ አላህ ሱብሓነሁ ወተዓላ واتقوا الله አላህን ፍሩ الذي تساءلون به والأرحام። አምላካችን አላህ ሱብሓነሁ ወተዓላ እኩል አድርጎ እዚህ ጋር እንደፈጠራቸው፣ ሴትና ወንድ አድርጎ እንደፈጠራቸው ያስቀምጣል ማለት ነው። ወደ Bible ስንመለከት ከአፈጣጠር አኳያ ምን ይላል አምላክ? የክርስቲያኖች Bible ወይም መጽሐፋቸው አንደኛ ጴጥሮስ ምዕራፍ 3 ከቁጥር 7 ላይ እንዲህ ይላል። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆነች፣ አፈጣጠሯ ደካማ ስለሆነች አለ፣ ከሚስቶቿ በማስተዋል አብራችሁ ኑሩ ይላል ማለት ነው። ደካማ ናት እያለ ይናገራል። ሌላው መጽሐፈ ምሳሌ ምዕራፍ 2 ከቁጥር 13 ላይ ሴቶች በተፈጥሮ ደካማ ናት፣ በተፈጥሮዋ ደካማ ናት። የሰማችውን ሁሉ አለ፣ የሰማችውን ሁሉ፣ ደካማነቷ ምንድን ነው? የሰማችውን ሁሉ ማነው ምንም ሳታመዛዝናል፣ ማመዛዘን አችልም አለ። ምንም ሳታመዛዝን አሜን ብላ ትቀበላል። ማመዛዘን የማትችል ደካማ ፍጥሩ እንደሆነች ያስቀምጣል ማለት ነው። ሌላው ደግሞ እዚህ ጋር የተፈጠረበትን ዓላማ ሲገልጽ፣ ስላሴ የፈጠረበትን ዓላማ ይህ እንግዲህ ትቀበለዋለች። ሃይማኖት አበው አንዱ ነው። መጽሐፈ እስጢፋኖስ ይባላል። ስላሴ አለ ለምን ስላሴ ሲፈጥሩ ወንድን በኃይልና በጉልበት ብርቱ አድርጎ ሴትን በኃይልና በጉልበት ደካማ አድርገው ፈጠሩ? ይህንን ጥቅስ ማን ነው? ይህንን ጥቅም ሲፈጥሩ ወንድ ለመግዛት ሴት ለመገዛት ነው አለ። ሴትንስ በኃይልና በጉልበት ብርቱ አድርጎ ቢፈጥራት አለ፣ ቢፈጥሯት ስላሴ ኖሮ ባልተቻለች ነበር፣ ባልተቻለች ነበር ሴቷ ማለት ነው። ይህንን ይታወቅ ዘንድ ዛሬን እንኳ አንዳንድ ጠንካራ ሴቶች ጉልበታማ ሆነው ስታያቸው ማለት ነው ምን ይላል? ለማሸነፍ ሲደርሱ ታያለህ። ስለዚህ አለ መትቶ ቀጥቶ፣ መትቶና ቀጥቶ እንዲያኖራት ብለው ሴትን በኃይልና ወንድን በኃይልና በጉልበት ብርቱ አድርገው ፈጠሩ። ስለዚህ ስላሴዎቹ ራሱ ወንድን የፈጠረው ምንድን ነው? ሴትን ቀጥቅጦ መትቶ እንዳኖራት ነው ብሎ ነው የሚያስቀምጠው መጽሐፋቸው። ሌላው ደግሞ መጽሐፈ ሲራክ ምዕራፍ 42 ከቁጥር 9 ላይ ሴት ልጅ ለባሏ የተሰወረ ቁርጥማን ናት አለ። እሷን ማሰብ እንቅልፍ ያሳጠዋል። ቁርጥማን ማለት በሽታ ማለት ነው። በህፃንነቷ ጀምረህ እስክታድግ ድረስ ጠብቃ ሳታባልግ ባለጌ ሳትሆን አጋባት ይላል ማለት ነው። ከዛ ከልብስ ብር ይገኛል። ኃጢአት ሁሉ አለ ከሴቶች ይገኛል አለ። ይሄ ማን ነው? መጽሐፈ ሲራክ ላይ ኃጢአት ሁሉ ከማን ነው የሚገኘው? ከሴቶች፣ ኃጢአተኛ ናቸው አለ። ከሴት ቸርነት የወንድ ንፉግነት ይሻላል። ሴት ምንም ቸር ብትሆን ምን ይሻላል? የወንድ ንፉግነት ይሻላል። ውሽማዋን ባሏን የምታቀና ሴት ሀፍረት ናት አለ። ሀፍረት ናት። እዚህ እንደዚህ እያለ ያስቀምጠዋል ማለት ነው። እንደዚሁም በኃይልን አሳንሶ ፈጥሯታል፣ በኃይል አሳንሶ ፈጥሯታል እያለ እዚህ ጋር መጽሐፍ አስጢማሮስ ይናገራል። ሌላው መጽሐፍ አስጢማሮስ ይሄው መጽሐፍ ማለት ነው። ይሄን እንደምትመለከቱ ይሄ መጽሐፋቸው ምን ይላል? ይህ ሲሆንና ለምን ስላሴ ሔዋንን አዳምን ከጎኑ ፈጠሯት? ከፍ ብለው ከራሱ ዝቅ ብለው ከእግሯ ያልፈጠሯት ቢሉ ከፍ ብለው ራሱን ቢፈጥሯት ሴት ኩሩ ናት። የባሰውን በኮራች ነበር አለ፣ በኮራች ነበር። ዝቅ ብለው ከእግሩ በታች ቢሆን ኑሮ ሴት ወራዳ ናት አለ። ወራዳ ናት፣ በተናቀች በተዋረደች ነበርና፣ ስለዚህ አለ ግን ከፍ አትበል እጅግ ዝቅ ትበል ሲሉ ከጎኑ መካከል ፈጠሯት አለ። ስለዚህ ሴት ዝቅ አድርጋ የተፈጠረችው በኃይል ትንሽ አድርገው የፈጠሯት ለምንድን ነው? ወራዳ ስለሆነች ነው። ወራዳ ስለሆነች እና በወንድ ላይ ኩሩ እንዳትሆን ብሎ ነው ማለት ነው የፈጠራት። ይሄ መጽሐፋቸው ነው እንደምትመለከቱት። ወደ እኛ ስንመለከት በቀራ ላይ አምላካችን አለ አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ እርሷን በፈለጋቸው ስፍራ በሰፊው ተመገቡ፣ ግን ይችን ዛፍ አትቀርቡ ብሎ ትእዛዙን ያቀረበላቸው ከማን ጋር ነው? አምላካችን አላህ ሱብሓነሁ ወተዓላ ከሔዋን ጋር ነው። ከዛ በኋላ ፈአዘለሁም ሸይጣን አንሃ ከእሷ ምንድን ያደርጋቸው? Sorry፣ ሸይጣን አሳሳታቸው። ከዛ በኋላ ፈአኽረጀሁማ ሚማ ካና ፊ ከነበሩበትም ድሎት አወጣቸዋል። ሁለታቸውም ናቸው የተሳሳቱት እያለ ይናገራል እንደምትመለከቱት ማለት ነው። ወደ Bible ስትመለከት ግን የኃጢአት ምንጯ ማናት? ሔዋን ናት እያለ ይናገራል። መጽሐፈ ሲራክ ምዕራፍ 9 ከቁጥር 2 ላይ ኃይልህን እንዳታደክምህ ለሴት ልብህን አትስጣት ይላል። አትስጣት፣ ልብህን አትስጣት። እንደዚሁ መጽሐፈ ሲራክ ምዕራፍ 25 ከቁጥር 52 ላይ 50 ማነው 25 ላይ ለውሃ መፍሰሻ አታብጅ ይላል። ለሴትም የልብህ ሚስጥር አታውጣላት እያለ ይናገራል ማለት ነው። ይሄ እንግዲህ ከአፈጣጠሩ አኳያ ነው። በጣም ብዙ አለ። ኢንሻአላህ ሰዓት ከበቃኝ በደንብ አስረዳቸዋለሁ። ሌላው ሴት ልጅ እንደ ሚስት የሰጣት ምንድን ነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሴቶች እዚህ ጋር እንደምትመለከቱት ሴቶችን አትጥሉ፣ ምክንያቱም እነርሱ የደስታ ምንጭና ክቡራን ናቸውና የተከበሩ ፍጡሮች ናቸው። እዚህ ጋር እንደምትመለከቱት ሱረቱል በቀራ ምዕራፍ 2 ከቁጥር ሱረቱል በቀራ ምዕራፍ 2 ላይ ማለት ነው። ምን ይላል አምላካችን አለ? እነርሱ ለእናንተ ልብሶች ናቸው፣ እናንተም ለእነርሱ ልብሶች ናችሁ። ሴት ልጅ ምንድናት? ለባሏ ልብስ ናት፣ ባሏም ደግሞ ለእሷ ልብስ ነው። እኩል ነው ያስቀምጣቸው እዚህ ጋር ማለት ነው። አንዱ አንዱን የሚደግፍ እንጂ አንዱ አንዱን የሚጠላ አይደለም። እስልምና ላይ ሴት ልጅ አክብሯታል በዚህ ልክ ማለት ነው። በሱረቱ ሙጃደላ አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? አላህ ያችን ባሏን ነገር የምትከራከርና ወደ አላህ የምታሰሙትን ሴት ቃል በእርግጥ ሰማለ። ሴት ልጅ መጥታ፣ አንዲት ሴት ልጅ ወደ አላህ መልእክተኛ ዓለይሂ ሰላቱ ወሰላም መጥታ ባሏ እንደበደላት ስትናገር አላህ ሱብሓነሁ ወተዓላ ከሰባቱ ሰማያት በላይ ሆኖ ሰማት ማለት ነው። ግልጽ ነው። በዚያም ወዲያው ነው ይህንን የቁርአን አንቀጽ አውርዶ በደሏን እንደሰማ፣ ከዛ በኋላ መልስ ሰጥቷትኝ በደሏን የበደላትን ነገር እንደተበቀለላት ነው እዚህ ጋር የምንመለከተው ማለት ነው። ሌላው በሱረቱ ኒሳ ምዕራፍ 4 ከቁጥር 19 ላይ አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? ወዓሽሩሁነ ቢልማዕሩፍ፣ በመልካምም ተኗኗሯቸው እያለ ይናገራል። ብትጠሏቸውም ታገሱ። አንዳችን ነገር ብትጠሉ አላህም በእርሱ ብዙ ደካማ ብዙ ደግ ነገርን ሊያደርግ ይችላልና እያለ በመልካም እንድንኖራቸው ይናገራል ማለት ነው። ግልጽ ነው። ሌላም ደግሞ አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? ወኢዛ ጠለቅቱሙ ኒሳ፣ ሴቶችን በፈታችሁ ጊዜ፣ ፈበለግነ አጀልሁነ፣ የኢዳቸው ጊዜ በደረሰባቸው ጊዜ ምን ይላል አምላካችን አላህ ሱብሓነሁ ጊዜ ብቻው በደረስኩ በመልካም ተለያዩዋቸው። ከተለያየ ምንድን ነው የሚያደርገው? በመልካም ነው እንጂ የሚለያያቸው ሊያሰቃያት ወይም ደግሞ ዝቅ ወይም ደግሞ በመልካም ሁኔታ አሰናብቷቸው፣ በመልካም ተኗኗራቸው ወይም ደግሞ በመልካም ሁኔታ አሰናብቷቸው እያለ አምላካችን አላህ ሱብሓነሁ ወተዓላ ይገልጻል። በሌላም ቦታ ላይ አምላካችን ያለ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላል? አዱንያ መታዕ፣ ዱንያ በጣም ምርጥ ነገር ሊኖር ይችላል። ወኸይሩ መታዒን፣ ከዱንያ ምርጥ ነገሮች ግን የበለጠችው ምንድናት? አዱንያ ከዱንያ በላይ ምርጧ ምንድናት ከተባለ እምራአቱ ሷሊሃ፣ ሷሊህ የሆነች አላህ ሱብሓነሁ ወተዓላ የምትፈራ ምርጥ ሴት ነች እያለ አምላካችን አላህ ያለ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። እንደዚሁም ደግሞ ሴት ልጅ ስታገባ አምላካችን አላህ ሱብሓነሁ ወተዓላ መህር እንዲሰጣት አምላካችን አላህ ይገልጻል። ሴቶችን መህሮቻችሁ በደስታ ስጡ እያለ አምላካችን አላህ ሱብሓነሁ መህር ሰጥቶ እንደሚያስቀምጣት እዚህ ጋር እንደሚአገባት ይናገራል ማለት ነው። መህር ሰጥተን መገባት እንዳለባት። ሌላው ደግሞ መጠየቅ አለባት። በእስልምና ላይ አንድ ሴት ልጅ ከመግባቷ በፊት መጀመሪያ ተጠይቃ ነው የምታገባው። ለዛ ነው አምላካችን ያለ መልእክተኛ ዓለይሂ ሰላቱ ወሰላም لا تنكح الثيب حتى تستأمر፣ እስከምትጠየቅ ድረስ ሴት ማነው ሴት ልጅ አትዳርም። ولا تنكح الكبير፣ ክብር ትልቅ ከሆነች ደግሞ حتى تستأذن፣ እስከምትጠየቅ ድረስ እንደዚሁ አትዳርም እያለ አምላካ እያለ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ ማለት። ስለዚህ መጀመሪያ አንድ ሴት ከመዳሯ በፊት ምንድን ነው መጠየቅ አለባት። እንደዚሁም በሌላም ሀዲስ ላይ ያለ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል? إذا أتاكم من ترضون دينه፣ የአንድ ሰው ይሄ እንትኑን ማለትም ጥሩ ጸባይ ያለው ወንድ ከመጣላችሁ ሚስት አድርጋችሁ ስጧት ወይም ደግሞ ዳሯት እያለ አምላካችን ያለ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። እዚህ ጋር ምንድን ነው የምንመለከተው? ሴት ልጅ መጀመሪያ ተጠይቃ ነው የምትዳረው። እንደዚህ ለመልካም ሰው ነው የምትዳረው ማለት ነው። መጥፎ ከሆነ ሲባል ወደ Bible ስንመጣ ሲባል Bible ለሴቶች ከሴቶች ሚስት ስትሆን የሰጣት ምንድን ነው ሲባል ሚስቶች ሆይ አለ ለጌታ እንደምትገዙ ለባሎቻችሁም ተገዙ። ፈጣሪዋን እንደምትገዛ ወይም እንደምታመልክ፣ መገዛት እንግዲህ ማምለክ ነው። እንደምትገዛ ለፈጣሪዋ እንደዚሁ ትገዛ፣ ፈጣሪዋን እንደምትገዛ ለባሏ ትገዛ እያለ ይናገራል ማለት ነው። እንግዲህ ኢየሱስ ክርስቶስ ሲናገር ደግሞ ለሁለት ጌታ መገዛት አይቻልም እያለ ይናገራል። እንግዲህ ለባሏ ትገዛ እያለ በዚህ ልክ ተቀጥቅጣ እንድትኖር ያስቀምጣታል። እንደዚሁ ኤፌሶን ምዕራፍ 5 ከቁጥር 24 ላይ እንግዲህ ቤተክርስቲያን ለክርስቶስ እንደምትገዛ አለ ሚስቶችም ለባሎቻቸው በማንኛውም ነገር አለ በማንኛውም ነገር እንደዚሁ መገዛት ይኖርባቸዋል።
ስለዚህ በማንኛውም ነገር ተገዙ ክርስቲያን ወገኖች። ከእንደዚህ አይነት ባርነት አላህ ሱብሓነሁ ወተዓላ ያወጣችሁ። አንደኛ ቆሮንጦስ ምዕራፍ 3 ከቁጥር 7 ላይ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሯል። በማስተዋል አብራችሁ ኑሩ። ለምን? ደካማ ፍጥረት ስለሆኑ። ቅድም ደካማ መሆኗ ከምን አንጻር እንደሆነ አስቀምጠናል ማለት ነው። ትንቢተ ሆሴዕ ምዕራፍ 3 ከቁጥር 1 ላይ ሚለና ውሽማህን የምትወደውን አመንዝራይቱን ሴት አለ፣ አመንዝራይቱን ሴት ውደድ አለኝ። ማን? እግዚአብሔር ማለት ነው። እዚህ ጋር እግዚአብሔር ምን አደረገ? ውሽማን የምትወደውን አመንዝራይቱን ሴት ውደድ አለኝ። እኔም በ15 ብርና በአንድ ቆሮስ መስፈሪያ ተኩል ገብስ ገዛኋት። ሸጥ እንደሆነች ያስቀምጣል ማለት ነው። ተገዝታ ነው። ሌላው ኦሪት ዘፍጥረት ምዕራፍ 25 ከቁጥር 11 ላይ እንደጊዜ እንደምትመለከቱት ሁለት ሰዎች ይጣላሉ። ሁለት ሰዎች ሲጣሉ፣ ሁለት ሰዎች እርስ በርሳቸው ቢጣሉ አለ፣ የአንዳቸው ሚስት ባሏን ከሚመታው ሰው እጅ ታድነው ዘንድ እኮ ነው፣ ልታድነው ዘንድ ብትቀር እጅ ዘርግታ ከ30
Disenyo at arkitektura nito na para ka talagang nasa bansang Italia. Kaya naman sila po ay nakatanggap ng parangal noong taong 2017 bilang Best in Architectural Design. At isa sa pinakaagaw pansin ay itong man-made Grand Canal na may habang 200 meters at may lapad naman na 15 meters. At dito sa Grand Canal ay may Alam ba ninyo na hindi na kailangan lumabas pa ng Pilipinas para lang makapasyal sa bansang Italy?
Uy, later. Ay, let's see. It's okay, this one will leave here.
No, you're gonna go wash it.
Ah,
You're gonna go wash?
After that, you close, okay?
No.
You close?
No. What happened my
12ቱ ያኔ አባቶችን እኮ እቀበላለሁ። ነገር ግን ለንጽጽር መጽሐፍ ለንጽጽር የሚቀርቡ መጽሐፍቶች አይደሉም ገድላት ድርሳናት። Okay። ስለዚህ ሃይማኖት አሁን ለምሳሌ 300 ሊቃውንት፣ 318ቱ ሊቃውንት ስለ ምናምን ምናምን የሚለውን ነገር እኔ ሲጀምር አባቶችን እቀበላለሁ። ነገር ግን ለዕቅበተ እምነት የሚቀርቡ መጽሐፍት አይደሉም ገድላት ድርሳናት። ስለዚህ አልወያይባቸውም ብዬ ነግሬሽ ተስማምተሽ ነበር የገባሽው። ለማንኛውም እኔ ባላነበብኩት ነገር ላይ ሲጀመር መልስ አልሰጥሽም። ምክንያቱም የሃይማኖትን መጽሐፍትም አይደሉም። መጽሐፈ ቀለሜንጦስ ላይ ልግባ። መጽሐፈ ቀለሜንጦስ ላይ ስላልሽ
ቆይ ቆይ ቆይ፣ ከማለትሽ በፊት ማለት ነው፣ ይህንን መጽሐፍ ትቀበላለሁ ብለሽን አላልሽም። ይህን መጽሐፍ ትቀበያለሽ ወይም ደግሞ ይህንን ለማስረጃ መጠቀም አትፈልጊም ወይም ደግሞ ለማስረጃ ተጠቃሚ ይሁን ይህን መጽሐፍ
አልጠቀምም አልጠቀም። እኔ መጽሐፍ ቅዱስን ለማብራራት ገድላት ድርሳናት ጋር አልሄድም። መጽሐፍ ቅዱስን ለማብራራት
እሺ፣ አታምኝበትም? አታምኝበትም?
ቆይ ዛህራ፣ ቆይ፣ በቴሌግራም ስንነጋገር አላምንበትም እና ዕቅበተ እምነት አይሰራበትም ማለት ልዩነት አለው ብዬ ነግሬሻለሁ አይደለ? ተነጋግረን ምንድን ነው ያልኩሽ? So እኔ ዕቅበተ እምነት እሰራበታለሁ እና አልሰራበትም ተብሎ የምንለይበት መጽሐፍ ቅዱስ ነው። በቃ ዕቅበተ እምነት የምንሰራበት እንጂ ገድላት ድርሳናት አይደለም። ምክንያቱም ገድላት ድርሳናት ስህተት ሊኖርበት ይችላል። ስህተቱን በራሱ በመጽሐፍ ቅዱስ ነው የሚመዘነው፣ የገድላት ድርሳናቱ ማለት ነው። Okay፣ እኔ መጽሐፍ ቅዱስ ለማብራራት
ስለዚህ እነዚህ አባቶች ተሳስተዋል ነው የምትይ? ይሄ አባት ተሳስተዋል ነው የምትይ? ማማይ፣ ይሄ አባት ተሳስተዋል የተናገሩት ሁሉ X
ተሳስት ቆይ ተሳስት ዛህራ አዳምጪ።
ችግር የለውም በይ።
በመጀመሪያ ተሳስተዋልና ለዕቅበተ እምነት የሚቀርቡ መጽሐፍቶች አይደሉም ማለት ሁለት አማርኛ ናቸው። በመጀመሪያ ማለት ነው።
እኮ ያን እኮ ማለት አንድ መጽሐፍ ለምሳሌ እነሱ አባቶች ጻፉ አይደለ? አባቶች ጻፉ። አባቶች ጽፈው ከዛ በኋላ ይሄ ነገር ስህተት ካለበት ይሄ ስህተት ነው ብለሽ ተናገሪ፣ ችግር የለውም። አይ ስህተት ከሌለበት ግን አንቺ የምትከተየው መጽሐፍ የምትቀበየው መጽሐፍ ከሆነ ድረስ ባመጣ ምንድን ነው ችግሩ?
አይቻልም። ምክንያቱም የዕቅበተ እምነት መጽሐፍቶች አይደሉማ፣ ማለት ለንጽጽር የምናቀርባቸው መጽሐፍቶች አይደሉም። Okay፣ ለማንኛውም ወደ ሀሳቤ ልግባ። መጽሐፈ ቀለሜንጦስ ምዕራፍ 3 ላይ ያነሳችው ሀሳብ አለ።
ለማንኛውም የምትቀበሉ ሰዎች፣ የምትቀበሉና የምታምኑበት ሰዎች ይሄው ይሄንን አሳይቻለሁ። መጽሐፋችሁ ነው። አልቀበልም አላምንበትም ስተዋንም ማለት ትችያለሽ። ችግር የለውም። ደቂቃ
አልቀበልምና የዕቅበተ እምነት መጽሐፍት አይደሉም፣ ልዩነት አለው። ገድላት ድርሳናት እቀበላለሁ ወይም ደግሞ ለንጽጽር
እነሱ እኮ ስህተት ካለባቸው ስህተት ነው ማለት ትችያለሽ። ማማዬ ሪፖርት አታደርጉ please እባካችሁ ወገኖቻችን።
ሪፖርት እየተደረገ ነው።
ሪፖርት እየመጣ ነው። ምንድን ነው አሁን ሪፖርት እየመጣ ነው። ወላሂ ይኸው ሪፖርት አታድርጉ። እሺ አሁን አንቺ አትቀበይም። ስለዚህ አትቀበይም። የሚቀበሉትን ሰዎች እነግራቸዋለሁ። ከዚህ በሰዓቴ መጠቀም ይችላሉ። የሚቀበሉ ካሉ ይቀበሉ፣ የማይቀበሉ
አቺም ከኔ ጋር እየተወያየሽ እኔ ለዕቅበተ እምነት የሚያስፈልጉ አይደሉም ካልኩሽ በመጽሐፍ ቅዱስ ነው አንቺ ልታመጪ የምትችይው። Okay፣ በመጀመሪያውኑ ተነጋግረሽ ነው የገባሽው። በገድላት ድርሳናት እኔ ዕቅበተ እምነት አልሰራም ሲጀመር።
ገድላትና ድርሳናት እኮ አይደለም። ይሄ እኮ አባትሽ እኮ ነው። ይሄ ከታላላቅ አባቶች እኮ አበው ተብለው ከሚጠሩት ሃይማኖት አበው ከጻፉት ሰዎች እኮ
የጻፉት አባቶች ናቸው። ያሰሙም እንዴ?
ይህንን እኮ የጻፉት ይሄ ሃይማኖት አበው የጻፉት ሰዎች እኮ ናቸው። ለማንኛውም ፍርዱን ለህሊና ለታዳሚ ቀጥይ። ፍርዱን ለህሊና ለታዳሚ ቀጥይ።
አልቀበልም እና ለዕቅበተ መጽሐፍ ለዕቅበተ እምነት የሚያገለግሉ አይደሉም ስልሽ አማርኛ እዚህ ጋር መጽሐፈ ቀለሜንጦስ ምዕራፍ 3፣ እሺ፣ መጽሐፈ ቀለሜንጦስ ምዕራፍ 3:14ን አንስታለች። ሴት በተፈጥሮ ደካማ ናት፣ የሰማችውን ሁሉ ምንም ሳታመዛዝን አሜን ብላ ትቀበላለች። ይሄ ግዕዙ ላይ የለም ሲጀመር። ይኸው ግዕዙ መመልከት ትችያለሽ። ግዕዙ ቁጥር 13 ላይ ሳታመዛዝን አሜን ብላ ትቀበላለች ብሎ አይደለም ያስቀመጠው። ይኸው መመልከት ትችያለሽ። ትሰማል እንትን ትላለች ነው፣ ታምናለች ነው እያለ ያለው። So ይሄም ደግሞ ምን ለማለት ነው? ሴት ልጅ በመስማት ነው የምትታለለው። Okay፣ ሴት ልጅ በመስማት ነው፣ ወንድ ልጅ ደግሞ በማየት ነው። ለዛም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር
ወጣች። ያው ደቂቃዋ አስቆማለሁኝ። ይሄ ስትመጣ ትቀጥላለች ኢንሻአላህ። እሺ እሺ፣ ቆይ ልላክላት። እሺ፣ ምናልባት ኔትወርኳም ሊሆን ይችላል። አልመጣልኝ። አልመጣልኝም። እሺ ይቅርታ፣ በጣም ሲመጣ እንትን እላለሁ። ላስገባችሁ። እሺ ይምራል።
እስከምትመጣ ድረስ ላውራ እኔ። እንግዲህ ሰምታችሁ ከሆነ ሊቃውንቶችን አትጥቀሱብኝ፣ አልፈልጋቸውም፣ ሊቃውንቶቼን እንዳታመጡ ብላ በደስ በሚል ሁኔታ እዚህ ጋር ያላችሁ ክርስቲያን ወገኖቻችን መጽሐፏን ክዳለች። አላሁ አክበር፣ እናመሰግናለን። እንደዛ ከሆነ ያ ጀማዓተል ኸይር መጽሐፍ ቅዱስ ራሱ የሚባል መጽሐፍ የላትም። ለምን? መጽሐፍ ቅዱስ ያመጣው ማነው? ሰው ነው። ሊቃውንቶች ነው ያመጡት መጽሐፍ ቅዱስ እንደዛ እንደምታሙ። ስለዚህ መጽሐፎቻቸው እንደካዱ አይታችኋል። ሲቀጥል እስልምና ላይ ወላሂ አንድ ማስረጃ አላመጣችም። ትክክለኛ የሆነ አረበኛ እንግሊዝኛ መጽሐፍ አላመጣችም። አንድ ተርጎ የማይታወቅ ማስረጃ ያመጣችው mute አድርጓ እንዴ ያመጣችው መጽሐፍ አይታችሁ ከሆነ ዘህራ የምታወራው በማስረጃ ነው። ዘህራ የምታወራው በማስረጃ ነው። ወገናችን ግን ማን እንደተርጎ የማይታወቅ ከጎግል ጎግል አይታችሁ ጎግል ነው የምታመጣው አይታችሁ። ዘህራ ያንቺን ክፈችላቸው፣ አንዴ ያንቺን ክፈችላቸው። እሷ ግን የምታመጣው ምንድን ነው? አይታችሁ ከሆነ ወላሂ ጎግል ወላሂ እላቸው ከላይ ጎግል ይላል። የማድረጊያው ምልክት ራሱ አለ። ጎግል ነው የምታመጣው ውይይት መታ ማለት ነው። ማን እንደተደረገ የማይታወቅ መጽሐፍ ነው ያመጣች። ዘህራ ጋር አይታችሁ ከሆነ ከነ መጽሐፉ ነው ቁጭ ቁጭ ያው ቁጭ ቁጭ ማለት ነው። እና ወገኖቻችን የጎግል ሊቃውንት ከምትሆኑ ስትወያይ አሁን ዘህራ ቀጣይ ማድረግ አለብሽ። ስታወራ ማስረጃውን አረበኛውን ታምጣ ወይም እንግሊዝኛውን ታምጣ ወይም ትርጉሙ ማለት ትርጉሙ ትናገር። የማን ትርጓሜ ነው ያመጣችው? እሺ እሱን ታሳየን። እንግዲህ መጽሐፋቸው አይታችሁ ከሆነ ወራዳ እንደሆነች አሳይ። ስትመለስ እኔ እነግርሻለሁ። እስከዛው አውሩና ርዕሱ ላይ አተኩሩና አውሩ። ስትመለስ እኔ እነግርሻለሁ።
ወይኔ በአላህ በጣም ብዙ ነገር ግን አልጠቀስኩም፣ ሳልጠቅስ ነው ሰዓት ያለቀብኝ። ይህ ሁሉ የሁሉ እንግዲህ ሴት እሺ፣ አዎ ይሰማል።
ኢንሻአላህ በመጀመሪያ ሰዓትሽን ለመጠቀም አረብኛውን ባትጠቀሚ ጥሩ ይመስለኛል። ሰዓት ይገልብሻል። ሌላኛው እሷ ያለች የማይበቃውን እንዴት ተደርጎ ይታመንበታል? ሲጀምር እንዴ አንድ ሰው የሚያምንበትን ነገር ለውይይት ማቅረብ ደረቱን ነፍቶ የትም ቦታ ልከራከርበት ይገባል ነገር እንዲህ አምንበታለሁ እንጂ ለውይይት አይበቃም። ለውይይት ብቁ የማይሆነውን ነገር ነው እንደዛ ውስጥ ከታችሁ የምትጠቀሙ። ለማንኛውም አልሐምዱሊላህ ወላሂ በጣም ደስ ብሎናል። ቀጥይ፣ በዛው ያዢ ኢንሻአላህ። የምታነሳው ርዕሶችም አንቺ በኋላ ጥያቄና መልስ ላይ አንቺም ትችላለሽ። መጨረሻ ላይ
ጥያቄና መልስ ላይ ጽፌዋለሁ። ያነሳሻቸው ምንም አዲስ ነገር
አብሽር ኢንሻአላህ። መልሽ መልሽ፣ እሱን ተይ መልሽ፣ እሱን መልሽ አስቀምጪ፣ ግልጽ አታደርጊላት ተዘጋጅታ እንዳትመጣ ማለት ነው።
እሺ፣ ምንም አዲስ ነገር አላመጣችም። ያው እስከዛሬ ድረስ የመለስ ነው መልስ ነው ያመጣችው።
አዎ ኢንሻአላህ በጠለፋ እየጣልሽ ነው። ቀጥይ አንቺ። እሷ ስትገባ ንገሩን።
ወአለይኩም ሰላም።
አይደለን አንዴ ኢምራን live የምትከፍተው ከሆነ ተከታተላት።
ዘግታ ወጥታለች። ውይይቱን ዘግታለች። እያየኋት
ሜዳው 3-0 እየተመራ ነው። ምንም ችግር የለም። ማሻላ መጽሐፍ መካድ ደረጃ ስለደረሰን አንዴ ተክብር እያላችሁ ለኢት ዛራ gift ልቀቁላት። ያው አላምንበትም ለውይይት አላቀርበውም ብላለች። Gift ለዛራ አንዴ ልቀቁላት። Share tap እንትን tap tap ኡን አብዙት። ይህ ዛራ ጀዛኪላ ባረከላሁ ፊክ። ምንም የሚለው ነገር የለም። በጣም በርቺ፣ ጠንከሪ። የሚጨምርልሽ ነገር የለም። ጀግና ነሽ። አላህ ይጠብቅሽ። በእውቀት ላይ እውቀቱን ይጨምርልሽ። Gift ልቀቁላት። እህት ዛራን አበረታቷት።
ኢንሻአላህ ባረከላሁ ፊኩም። እንደዛ ከሆነ ባነሳችው ነገር ላይ እናውራ። እስከዛ
ሰላም አለይኩም።
እሺ፣ እሱ ላይ እናውራ።
አንዴ
ጀማል።
ክርስትና ላይ እኮ ገና ምንም አልተነሳም።
አይ ትቀጥላላችሁ። አሁን
አይ ቁርአን ላይ የተነሳ እና ሐዲስ ላይ የተነሳ ልናወራ ነው። ቀጥሉ።
አይ
እሺ፣ አይ በኋላ እናየዋለን። ኡስታዝ ገና Bible ላይ በደንብ እናውራና ከዛ በኋላ የተለመዱ ስለሆነ እስከዛሬ የመለስናቸው ነው። አዲስ ነገር አላመጡም እና Bible ላይ በደንብ ካየነው በኋላ ከዛ በኋላ እንመጣበታለን። እኔም ጽፌ ስለያዝኳቸው ችግር የለውም።
እያሉ ነው። መታለች እያሉ ነው። እምራን
መርሀባ።
ማስረጃውን መጥቀስ እንዳታቆም እሺ። እሷ እንደምትቀበለው ተናግራለች። ማስረጃውን
ዛራ እኔ ማለት የፈለግኩት ምንድን ነው? ድምጼ ይሰማሻል?
አዎ ይሰማኛል።
አዎ የአባቶችን መጽሐፍ በማብራሪያ መልኩ ማምጣት ትችያለሽ። በምን አረዳድ ነው መጽሐፉ የሚተረጎመው? የአባቶች የማይመጣ ከሆነ በእሷ ወይስ በአንቺ ዳኛ ራሱ የለም ማለት ነው። ስለዚህ ቀጥይበት። እስካሁን ለማስረጃ
Commentary እያለች ነበረ። Commentary ም አልቀበልም። እንደዛ ከሆነ commentary እንድታመጣ እኔ አልፈቅድላትም ራሱ። እንደገና ደግሞ Bible ራሱ ድባቅ ነው። Bible ን መቀበል የለባትም ወገናችን። Bible ን መቀበል የለባትም።
ይህ ዛራ አንዴ አንቺ ያለሽ ማስረጃ ሙሉ በሙሉ አቅርቢ። ምንም እሷ ተቀበለች አልተቀበለችም መረጃውን አቅርቢ። እሷ ተፍሲርና ሐዲስ እያለች እያመጣች እያለ እኛ
አልመጣችም። ረጋ በሉ። ቆይ አንዴ ረጋ በሉ። ጀማ አልመጣችም። ልጅቱ የለችም።
Okay።
የለችም። አሁን ካሜራ ከፍቼ ላሳያችሁ። እስካሁን አልመጣችም።
ዛራ አንዴ አንድ ነገር ልንገርሽ። አንቺ በክርስትናው ላይ ስለ ሴት የተሰጠውን ነገር ከአባቶችም ከቱርግምም ከመጽሐፉም እያንዳንዱ አቅርቢ። እሷ ትቀበል አትቀበል ለእኛ ጉዳያችን አይደለም። አልቀበልም ብላ በአደባባይ በወገኖቿ ፊት የሸመጠተችው እሷ ናት። አንቺ አቅርቢ። ለምን እሷ ተፍሲሩ ላይ ያለች እያቀረበች አልነበር እንዴ? እኛ ያን ሰው እንደምንቀበለው እንደማንቀበለው መቼ ጠየቀችን? ትክክል ነው አይደለም እኮ አላለችም። ተፍሲሩ ላይ ብላ ጠቅሳለች። አንቺም አባቶች ተናገሩት ማን እናገሩት በክርስትናው ዓለም ላይ
ማስረጃ የሌለውን ነገር
በደንብ አቅርቢ። Yes.
Link ከፍታለህ ያለችው ነገር ራሱ የእስራኤላውያን ዘገባ ነው አምጥታ ያወራችው። እሱንም እናያለን በማስረጃ። የእስራኤላውያን ዘገባ አምጥታ እንቶ ፈንቶ ነው ያወራችው። በነገራችን ላይ ያነሳቻቸውን ነገራቶችም አይቻቸዋለሁ። ምንም አዲስ ነገር አልመጣም እስካሁን እንደተመለከታችሁት በቃ ሁሌ የሚያነሱት ነገር ነው። እንሻላ አዳዲስ ነገራቶችን ይሆናል። እነዚህ ሁሉ መጽሐፍቶች እንግዲህ ክርስትና ላይ በደንብ የተሰራባቸው ናቸው። ትምጣና የምንመለከታቸው ይሆናል። ክርስቲያን ወገኖቻችን አዲስ ነገር መቼ ነው የምናየው? እንደው አዲስ ነገር እስከምናይ ድረስ እየጠበቅን ነው።
ምን ያህል ደቂቃ ነው የምጠብቃት? ምክንያቱም ያው አንቺ አይ ለምሳሌ እሷ የምትጠብቅባት 20 ደቂቃ፣ 30 ደቂቃ፣ 10 ደቂቃ፣ 15 ደቂቃ።
አዎ ደቂቃ አስቆሚያለሁ።
ምክንያቱም የሰው ቤት ነው የምትሰሪ፣ ሊደውሉብሽ ይችላሉ፣ ሊጠሩሽ ይችላሉ። የውይይት ሰዓታችሁ ታወጣችሁ እሷ ናትና የሆነ ሰዓት አስቀምጪላትና የማይሆን ከሆነ መቀጠል ነው። እኛ እንጂ እሷ የትም ቦታ ሄዳ ብትመጣ አንቺ ደግሞ በኋላ ሊደውሉልሽ ይችላሉ፣ ስራ የምትሰሪበት ቦታ።
ከሰዓትሽ አልፎ። ስለዚህ ሰዓት ስጫት እስከዚህ ሰዓት እጠብቃታለሁ፣ ስንት ደቂቃ እጠብቃታለሁ ብለሽ ደቂቃ ስጫት። ከዛ ውጭ ግን ካልመጣች እኛ እንቀጥላለን ማለት ነው።
መርሀባ ኡስታዝ። አሁን ከ10 ሰዓት እያለ ነው ወይም 4 ሰዓት ብሏል። 10 ደቂቃ እንጨምርና ካልመጣች እንተዋታለን።
Yeah፣ እስቲ I think ልጅቱ አልከፈተችም እስካሁን። ስለዚህ ምን እናድርግ መሰላችሁ? አሁን ምክንያቱም እንዳትፈጠር እኛ ሙስሊሞች ሰፋ እናድርገው መጽሐፍ
መታለች እያሉ ነብሮ አንተ ጋር አይታይም መሰለኝ፣ ኔትወርክ እንዳይሆን ብዙ ሰዎች እያሉ ነው።
ብትመጣማ የት ነው የመጣችው? በሌላ account መታ ከሆነ ትናገር። እስካሁን ግን አልከፈተችም live።
Account እሷ ይሆናል የሆነ
አልከፈተችም live። እንጠብቃለን። እስከዛው ግን ሀሳብ ላይ ብናወራ በአዲስ account የት ነው የመጣችው? Share ታድርግላት፣ invite ታድርግላት። አዲስ account okay። አዲስ ዘሩ ያኛው account follow አድርገሽዋል። ዘሩ check ማድረግ ትችላለሽ። Share አድርጉልኝ ለእኔ።
እኔ አላደረኩም።
Share አድርጉልኝ።
ይሄን ብቻ ነው የማውቀው። እሺ።
ስለዚህ
እሷ ትላክልኝ፣ follow ታድርገኝና እሷ ትላክልኝ። አዘጋችሁ የምትሉት ደግሞ እኛ ለምንድን ነው የምናዘጋው?
ይኸው ማማዬ ምናምን ብሎ መሰለኝ።
እናንተ ናቸው ሪፖርት እያደረጋችሁ የነበራችሁት። በነገራችን ላይ እናንተ ናቸው። Tap ስለተደረገ ነው የኔ የቆመው ያልተዘጋው። ሪፖርት እያሳየኝ ነበር። ከ10 ደቂቃ በኋላ ትውጫለሽ እንደዚህ ምናምን እያለ እያሳየኝ ነበር።
Tap tap አደርጉ ኢንሻላህ። አሁንም አስገባኝ የምትለው እዚህ ልትገባ ነው ወይስ እንዴት ነው? አንዳንድ እየጻፈች ነው።
አዎ፣ እዚህ ናት መሰለኝ። እዚህ ልገባ ፈልጋ ነው። እንደዛም ይቻላል።
አይ በቤቷ እንደዛ ይቻላል። በቤቷ ቢሆን ነው የሚሻለው።
አይ በቃ ዘግቶባት ሊሆን ስለሚችል እዚህ ትግባ።
አይ በቤቷ ቢሆን ነው የሚሻለው ነው።
ችግር የለውም።
እኔ ግን እዚህ መግባቷ በኋላ ድንገት ትርፍ ነገር ተናግራ ልናስወጣት እንችላለን። ቤቷ ከሆነች ግን ወስቷ እንደፈለገች ነው። ግን እዚህ ለምሳሌ የሆነ ስድብ ብታቀርብ ዝም ብለሽ ነው የምትወያይ ከእሷ ጋር ስድብ እየሰማሽ። ስለዚህ I don't know፣ እኔ አይመስለኝም። እስቲ እሷ ደስ እንዳለት እሺ፣ ቀጥሎ።
አይ መጀመሪያ የት የለችም እኮ comment ላይ ማማዬ አየኋት ማማዬ። ስለዚህ ምን ላድርግ መሰለህ?
አንዳንድ እየጻፈች ነው።
አዎ፣ በሌላ account መታች። አንዳችን ጀሚል አውርጄሃለሁ account። እሺ creator search creator አውርጄሻለሁኝ። ያው invite አድርጌሃለሁ።
እንደዛ ከሆነ ደቂቃ ያዝላቸው አንተ።
አይ ችግር ከፈለጉ አቤት።
ይሰማል?
ይሰማል።
Okay፣ ካለች አስገባት እና ብትቀጥል ከሆነ I mean ውይይቱ መጨረሻ ላይ ባመጣችው መጽሐፍ ዙሪያ የተወሰነ እስኪ እናወራለን።
ያው ሳላ ድምፅ አይሰማም። ሳላ ያጀማ እስካሁን ያው እዚህ ጋር አንድ ቁጥር አስገብቻታለሁ፣ አልገባችም። ከዛ ልክ guest ልኬታለሁ፣ አልመጣችም።
እሱ request መቼ ላከች? እሷ አላከችም እኮ።
እኔ ሲጀመር invite ልኬያታለሁ፣ invite ልኬያታለሁ። በድጋሚ ካለ check አድርግ ማማዬ።
አሁን በኋላ እናስገባ ማለት ሁሉ እኮ ነው።
ኧረ invite ይኸው ያየኋት ነው የለችም።
አይ እያሉ ነው ከስር ራሱ ከአሁኑ ጀምረዋል።
ማነው? Request አለ።
ስለዚህ እንትን እናድርገውና ወገናችን ማሚቾ ካለች አንድ ቁጥር ጻፊ ደግመሽ invite ልኬሻለሁ። አሁን እንትን እንዳትዪ screenshot አድርጌዋለሁ። Invite ስልክልሽ ነይ ተመልሰሽ ካለሽ ማለት ነው። በአፍሪካ account
ስትልኪ እንትን አደርጊ በያት።
አይ እኔ
ወይስ ስሟ ተቀይሮ ይሆን ወይስ ያነው ነው?
ስማ ተቀይሯል። በእንግሊዝኛ ነው የሆነ
ቀይራ ነው የመጣችው።
አዲስ የተከፈተ ነው አየሁት።
እሺ።
እንግዲህ እንጠብቃለን ወገኖቻችን ውይይቱን ማለት ነው። እስካሁን ለነበረን ቆይታ አይታችኋል። በእሷ በኩል ምንም አይነት ማስረጃ አልቀረበም። አንድ መጽሐፍ ራሱ ከፍታ አላወራችም። ከጉግል ላይ ያመጣቸው አይታችኋል። እንግዲህ ዘህርዬ ትጠይቅኛለች ማለት ዘህርዬ ፈቃደኛ ከሆንች በሰዓትሽ ማለት ነው። መጽሐፉ ከየት ነው ያመጣችው? ሀዲሶቹ ከየት ነው ያመጣችው? ማን የተረጎመ ጠይቂልኝ። ዘህራ ያው እኔ ስለምወርድ አንቺ ጋር ስትወያይ ማለት ነው ከየት እንዳመጣችው ጠይቂልኝ።
አዎ ጠብዓን እኔ እጠይቃታለሁ። ያ ጭራሽ የሌለ ነገር አምጥታለች ራሱ ስለዚህ
እሷ ትልክላት እኛ እንውረድላት። እሺ ኢንሻላህ ድንገት እነሱ አጠገብ አስቀምጣ ምናምን እንዳይሉ እኔ ወርጃለሁ በበኩሌ እንውረድልሽ። ከስር ሆነን እናዳምጣለን። ከላይ ችግር አስገቢያት ካላከች ደግሞ እንመለሳለን።
የለችም እኮ ውስጥ።
ምን አውቃለሁ አለች እያሉ እኮ ነው
ጥሩ አስበሃል፣ ጥሩ አስበሃል።
እሺ።
ከስር ምን እየዋሹ ይሁን አላውቅም። ከስር እንሁን ለማንኛውም ይሻል
አለች። እሺ፣ ከስር ሆኖ እሺ።
ይሄን ደግሞ ሽንፈታቸው እንትን እንዳይሉበት ለዚህ ነው እንውረድ ግድልሽ።
መርሀባ። እሺ ኡስታዝ። እሺ። እሺ እየላካችሁ ልጆች በኋላ ትገባላችሁ። እሺ አሁን እሷን እናስገባት ካለ ግን የለችም እስካሁን። እኔ ምናልባት follow ስላላደረኳት ሊሆን ይችላል። ስሟ ምንድን ነው የሚለው? ስሟ ምናልባት እንትን ካልኩኝ ስሟ ምንድን ነው የሚለው? ማማ ራሱ ማማ የሚል ሆኖ በእንግሊዝኛ መሰለኛ። እሺ ኢንሻአላህ። እሺ አታስገቡ ሰው እስከም ማለት ነው። ሰው አታስገቡ። አሁን በኋላ ይገባሉ ሁላቸውም ኢንሻአላህ ትገባላችሁ። አሁን 6 ደቂቃ ሆኗል። ከወጣች አሁን 16 ደቂቃ already ሆነ። 4 ደቂቃ እንጠብቃት እና ካልመጣች በቃ እኛ ውይይታችንን እንቀጥላለን። ብዙ ያልተነሱ ነገራቶች አሉ። እሷ ያነሳቻቸው ማስረጃዎች በአጠቃላይ ምንም ማስረጃ የላቸውም። እንደገና ደግሞ አነሳቸው የነበሩ ወይም ከዚህ በፊት ሲጠይቋቸው የነበሩ ናቸው። አዲስ ነገር አልመጣም። በክርስትናው ግን እንደተመለከታችሁት ሴቶች ምን ያክል እንደተዋረዱ፣ ዝቅ እንዳደረጋቸው፣ የተፈጠሩት ራሱ ተቀጥቅጠው ለመቀጥቀጥ እንደሆነ፣ ለመደብደብ እንደሆነ በትክክል አሳይተናል። በሴቶች እስልምና የሰጣቸውን ክብር ከእናት ካፈጠሯቸው ከሴት አንጻር እንደዚህ ብዙ የተዘጋጁ ነገራቶች አሉ። ኢንሻላህ የምንመለከታቸው ይሆናል ማለት ነው። ሰው አታስገቡ። አላህ ስብሐነ ወተዓላ ቅኑን መንገድ ይምራችሁ ወገኖቻችን። ያው እኛ የምንፈልገው እናንተ እስልምና እንድትቀበሉና እንድትድኑ ነው። እኛ የምንለፋው ገር ትመጡ ዘንድ ነው። አላህ ስብሐነ ወተዓላ ቅኑን መንገድ ይምራችሁ እና ማማይ ይሄንን አልቀበልም ካለች Bible ን ራሱ አባቶች ናቸው ያመጡት። በነገራችን ላይ Bible ራሱ አባቶች ናቸው የመጡት። ስለዚህ Bible ን መቀበል የለባትም። Bible ን ራሱ መቀበል የለባትም። ለምን? አባቶች ስለሆኑ እነሱን የሚያመጡት ማለት ነው። Bible ን ራሱ የጻፉላት ሲጀመር እነዚህ አባቶች የተባሉት ራሱ ጸሐፊያቸው የማይታወቅ ናቸው። መጽሐፍቶቹ Bible ተብሎ የሚታመነው ጸሐፊያቸው የማይታወቅ ናቸው። እነዚህ ቢያንስ እነዚህ አሁን እነዚህ ያመጣናቸው መጽሐፋቸው ገሌ ነው ተብሎ የተጠቀሰ እንትና እንትና ናቸው የጻፉት ተብሎ የሚታወቅ ናቸው። በቤተ ክርስቲያን ትልቅ ቦታ የሚሰጣቸው አበው ተብለው የሚታመኑ የእነዚህ ሃይማኖት አበዎችን የጻፉ ናቸው። ነገር ግን እነዚህም መጽሐፍቶች ከእነዚህ መጽሐፍቶች Bible ያንሳል። ለምን? Bible ማስረጃ የለውም። ማን እንደጻፈው ራሱ የማይታወቅ መጽሐፍ ነው የምትከተለው። ግልጽ ነው። ስለዚህ ይህንንም ከካደች ቀጥታ Bible ን መካድ አለባት ማለት ነው። Bible ን መካድ አለባት። አባቶችንም ደግሞ እቀበላለሁ፣ ከዛ ተመልሳ እንደገና አልቀበልም፣ እንደገና ተመልሳ እንደ ማስረጃ አላደርግም ምናምን ማለት ይሄ ጭራሽ ተቀባይነት የለውም። እንደገና ደግሞ አልቀበልም ካለ አንድ ሰው የተናገሩት ነገር ስህተት ነው ብሎ ማስተባበል አለበት። ግልጽ ነው። ስህተት ነው ይሄ ነገር ልክ አይደለም የተናገሩት ብላ ማስተባበል አለበት። እንደዛም አላደረገችም ወገናችን። ጭቅጭቅ ነው የፈጥራ የወጣችው። አላህ ሂዳያ ይስጣት። 10 ደቂቃ ሊሆናት ነው። 2 ደቂቃ ነው የሚቀረው።
አይ ከዚህ በላይ እሷ መጠበቅ ተገቢ አይደለም ብዬ አላስብም። እስካሁን አልመጣችም። ሲቀጥል live ም አልከፈተችም። በሌላም account አልመጣችም። ሪፖርት አድርገውብናል እንደምናውቀው። ግን ሙስሊሞች ጀዛኩሙላህ tap tap አድርጋችሁ ሪፖርቱን አስቆማችሁታል። እስካሁን አይታችኋል። እኔም ሌላ account እየተከታተልኩ ነው፣ አልመጣችም እስካሁን። ስለዚህ እንጠብቃለን። ያው እዚህ ከመጣችን guest ላይ እናስገባታለን። በ co-host ቀጣይ በ co-host እናስገባታለን። እዚህ ጋር ተመልክቱ። አዳሚያን እስካሁን አልመጣችም። ማማዬን የበላችሁ አልጮህም ብለን እስካሁን comment ላይም የለችም፣ guest ላይም የለችም፣ የትም የለችም። ያገኘ ካለ አፋልጉኝ።
ሰላም አለይኩም ያ ጀማ።
ወአለይኩም ሰላም።
አረ እኔ ቀድሜ ላውራ ስትሉላ እንዳታመልጥ ፈርቼ ነበር። ወላሂ መጀመሪያ 15 ደቂቃውን ተጠቅማ እንዳታመልጥ ፈርቼ ነበር እንጂ።
አይ የለችም። አሁን በተለያዩ ምክንያቶች የለችም። ስለዚህ እንጠብቃለን። ዘህሩ አሁን ታደርጊልናለሽ። ክርስትና ላይ ቅድም እያወራሽ ነው። እኛ mute አድርገን አንቺ ቀጥይ። Mute አድርገን እናዳምጥኛ። አንቺ ክርስትና ላይ ቀረቡን አቅርቢ፣ እንጠብቃታለን። ትመጣለች ብለን ተስፋ አትቀርም፣ ኢንሻአላህ አትቀርም። ማማዬን የበላችሁ ጅብ ካለ ይፈለጋል። እንግዲህ ፈልገን እንደምናመጣታለን እጇን ይዘን። እኔ እየፈለግኩ ነው። በሁለት ሞባይል ነው የምፈልጋት። በሁለት ሞባይል እየፈለግኳት ነው። ወላሂ እላችኋለሁ፣ በሁለት ሞባይል እየፈለግኳት ነው ያለሁት።
እምራን።
እስከዛ ድረስ ቀጣይ አንቺ።
አፎን እብራን ቀጥላ ታውራ ነው የምትለው።
ላላ ሳይሆን አሁን ያወራችበት አሁን ያወራችበት
የቅድሙን ያወራችውን ነው እንጂ ቀጥለሽ እንዳታወሪ። ምክንያቱም እሷ ስትመጣ የምታወሪ ነገራቶች አሉ። ለዛ ደግሞ ጥያቄ የምታቀርቡ ስላሉ አውርተሽ አሳለፍሽው ረጋ ብለሽ አስረጂን፣ እንሰማለን። እሺ።
እንደውም ዛራ ባታወጣ ይሻላል። ከመጣች
እሺ መርሐባ። እሺ።
አዎ፣ አዲሱንማ ባታወጣ፣ አዲሶቹ ይቀመጡ።
አዲሱን አታውጪ። አዲስ ለበኋላ ከመጣች አሁን የቅድሙ ላይ በደንብ
ተመለሽ አስረጅ።
Bible ኡ ላይ ላውራ ወይስ እስልምና ላይ ላውራ? የትኛው ላይ ላውራ? Bible ኡ ላይ ላውራ። Bible ኡ ላይ ቅድም እንዳሳየናቸው እንግዲህ ከአፈጣጠር አኳያ ምን ያክል እንዳወረደት ቅድም አይተናል። ቀጣይ እያየን የነበረው ከሚስት አኳያ የሰጣት ነው። ከሚስት አኳያ ፈጣሪዋን እንደምትገዛ፣ ለጌታዋ እንደምትገዛ ወይ
ዛሮ አፎን ቴሌግራም ግቢ እያለችሽ ነው ማማዬ። ቴሌግራም ግቢ። እንደገና ደግሞ በአዲስ account መጣ guest አስገቡኝ እያለች ነበር። እናንተ ምንም እየሰማችሁ አልነበረም፣ comment ም እያያችሁ አልነበረም። ያኛው ተዘግቶብኛል።
አይተናል፣ አየን እኮ አንድ
ቴሌግራም
ቴሌግራም ላይ ለምን ገባል?
አንድ ብቻ ገብታ
ምጽፍላትን ለማየት ነው። ትጻፍና ሌላ አማራጭ ካላት ወይንም በሌላ account ምትገባ ከሆነ እንድታናግራት ማለት ነው። ውይይቱ እንዳይቋረጥ።
ከዛ ከሆነ እሺ ይቻላል። ነገር ግን እዚህ ገብታ
አዎ፣ እንደዚህ መጥቶብኝ ነበር። እኔ ራሱ ሪፖርት እንደዚህ መጥቶብኝ ከዛ በኋላ tap tap ሲያደርጉ ነው የመጣ እንትን ያለው። አሁን እሷ እሺ እንትኗን ልጠይቃት።
አውሪ።
ማን ነው?
በቴሌግራም እዛ ላይ ምናምን ሰው
አዎ፣ ጽፋልሻለች፣ ጽፋልሻለች።
ስምሽ ማን ነው? አላከችልኝ። ከላከችልኝ ትላክልኝ። ስሟ ማን ነው?
እኔ ቅድም invite አድርጋታለሁ። ወይ አንዴ invite አድርጋታለሁ። Screenshot አድርጌዋለሁ። Invite ሳደርገው አሳያችኋለሁ። Invite ሳደርገው screenshot አድርጌዋለሁ። ከፈለጋችሁ ነገ ብዬ invite ልኬላታለሁ። ስለዚህ የቀረችው ራሷ ናት። ከስር አስገቡኝ ስትል ልኬላታለሁ። Screenshot አድርጌዋለሁ፣ አሳያችኋለሁ። ከፈለጋችሁ
ነገራችን ላይ ይህን ያክል መጨነቅ አያስፈልግም። ነይ ተብላለች፣ invite ተልኮላታል። Account ቀይረ መታለች። Follow አድርገሽ request ላኪ ተብላለች። ከዚህ በላይ ግዴታ መጨናነቅ አያስፈልግም። ምክንያቱም ተጭበርብራ አይደለም የወጠችው፣ ሪፖርትም እኛ አድርገነባትም አይደለም፣ በራሷ ወጣለች። ከወጠች ደግሞ account ቀይሬ መጥቻለሁ አስገቡኝ ብለህ ጽፋ request መላክ የእሷ ድርሻ ነው፣ የእኛ ግዴታ አይደለም ከመነሻው ነው። ስለዚህ እሷ ላይ አሁን ትኩረት አናድርግ። ከመጣች መጣች ነው። ስለዚህ ሰው ምርጫ ካጣ ምርጫውን ይጠቀማል። ግዴታ ለምን እንዲህ አላደረገች ብለን እሷ ላይ ትኩረት አናደርግም። ተግባብተናል። ስለዚህ ወደ ፕሮግራሙ እንግባና ከመጣች መጣች፣ ካልመጣችም ምንም ማድረግ ስለማይቻል ይሄ ልምድ ስለሆነ የሁላቸውም ነው፣ የእሷ ብቻ አይደለም። በነገራችን ላይ ቅድም ኮርስ እየተሰጣት ነበረ እና ቅድም እነ እፎይ ገብቶ immediately በቃ fact ቀጥታ ማምለጥ አለብሽ እያሏት ነበረ። እኔ screenshot አድርጌ ያስቀምጨዋለሁ ንግግራቸውን ሁላ። ይህንን ነበር attack ማድረግ ከጀመረች ወይ mock አትደራረጉ። Mock የምትል አዲስ እንግሊዝኛ ያውቃሉ። Mock ምናምን የሚደረግ ነገር ካለ immediately መውጣት አለብሽ እያሏት ይሄ ቀጥታ በቪዲዮ ተመክራለች። ምንም ማድረግ ስለማይቻል ከመጣች መጣች ነው፣ ካልመጣች መተው ነው። ወደ ፕሮግራሙ ምንም ማድረግ ስለማይቻል ከመጣች መጣች።
እስኪ ሰው አታስገቡ፣ ያጀማ ሰው አታስገቡ። እሺ ቆይ አንድ ሰው ክፍት ነው እያየሁ ነበር። የለችም፣ የለችም፣ ይኸው ወረቤ የለችም። Admin invite እያደረግን ነበር፣ እንደምታዩት ኢምራን እያደረገን ነበር። የለችም። ከቴሌግራም ላይ ይኸው እንደምትመለከቱት እሷ እንትን ልኬልሽ ነበር አለችኝ። ከዛ የለም እኮ አልኳት። የለችም፣ ወጥታለች ከኦንላይን ማለት ነው። እሷ የተናገረችው
ባልሞላ account እየላኩ
አልመጣችም።
ሆን ብላን ያደረገችው እና ቀጥ ይዘራ።
እሺ ብንቀጥል ነው የሚሻለው፣ ምክንያቱም 13 ደቂቃ አሁን 23 ደቂቃ ሆኗት ከወጣ።
ቀጤ አንቺ፣ እኛም እኮ ከስር እየጠበቅን ነበር። Guest ልካለች ከሆነ ብለን monitor አለን አይደለ? እያየን ነበር አላከችም።
እሺ አዎ፣ በቃ እኔ ልቀጥል።
ስትመጣ أهلا وسهلا ትግባ። አዎ፣ ከመጣች أهلا وسهلا ዝግጁ ነን እኛ።
መርሀባ።
ካልመጣች ደግሞ ቤቷ ፈለጋ እንሂድ መቼስ።
መርሀባ። እሺ ኡስታዝ፣ እስኪ እንቀጥል። የመጀመሪያው ስናይ የነበረው ከተፈጥሮ አኳያ ደካማ እንደሆኑ፣ የተፈጠሩት ራሱ ሊደበደቡ እንደሆኑ፣ ዝቅ አድርጎ እንደፈጠራቸው፣ እንደዚሁም ደግሞ ደካማ ፍጥረት እንደሆኑ፣ አፈጣጠራቸው ሁሉ ነገራቸው እንደሚያስጠላ እንዴት አድርጎ ዝቅ እንዳደረጋቸው ተመልክተናል። እዚህ ጋር ደግሞ እንደ ሚስት የሰጣት ነው። እንደ ሚስት የሰጣት ምንድን ነው ከተባለ ፈጣሪዋን እንደምትገዛ እግዚአብሔርን ማለት እግዚአብሔርን እንደምትገዛ ማለት ነው። እንደዚሁ ማንን ትገዛለች? ባሏን ልትገዛ ነው የተፈጠረችው ማለት ነው። ተገዙ እያለ ይናገራል። ፈጣሪያችሁን እንደምትገዙ ባሎቻችሁን ተገዙ እያለ ይናገራል Bible ማለት ነው። እና እንዴት ነው ኢየሱስ ደግሞ ተመልሶ ምንድን ነው የሚለው? ለሁለት ጌቶች መገዛት የማይቻል ነው እና እያለ ይናገራል። ይሄ ራሱ ጣዖት አምልኮ ነው የሚሆነው። ለምን ልክ እንደዛው ብሎ ነው ያስቀመጠው። እንደዚሁ ምን ይላል መሰላችሁ? አዲስ መደበኛ ትርጉም ኤፌሶን ምዕራፍ 5 ከቁጥር 24 ላይ እንዲህም ማነው እንግዲህ ቤተክርስቲያን ለክርስቶስ እንደምትገዛ አለ። ያንንም እንደምታዩት ሚስቶችም ለቤተክርስቲያን እንግዲህ የሚላቸው ምእመኑን ነው። ክርስቲያኖች እንደሚናገሩት ምእመኖቹ ኢየሱስ ክርስቶስን እንደሚገዙ ሚስቶችም ማለት ሚስቶችም ለባሎቻቸው በማንኛውም ነገር እንደዚሁ መገዛት ይገባቸዋል። በማንኛውም ነገር ቤተክርስቲያን ለክርስቶስ እንደምትገዛ ወይም ምእመኖች እንደሚገዙ መገዛት አለባት ያ ይናገራል። ይሄ ስለዚህ ጣዖት አምልኮ ነው። ባሏን ታመልካለች ማለት ክርስቲያን ወገኖች፣ የክርስቲያን ሴት። ሌላው ይህንን እንደምትመለከተው አንደኛ ጴጥሮስ ምዕራፍ 3 ከቁጥር 3 ላይ ማነው ከቁጥር 7 ላይ ማስተዋል አብራችሁ ኑሩ፣ ለምን ከተባለ እናንተ ባሎች ደካማ ፍጥረት ስለሆነች እያለ ደካማ እንደሆነች ያስቀምጣል። እዚህ ጋር ግልጽ ነው። እንደዚሁም ደግሞ እዚህ ጋር እንደምትመለከቱት ውሽማዋን የምትወደውን እያለ እዚህ ጋር እንደምትሸጥ ያስቀምጣል። እኔም በ15 ብርና በአንድ ቆር መስፈሪያ ተኩል ገብስ ገዛኋታለሁ። ስለዚህ ሴት ምንድን ትደረጋለች ሲባል ትሸጣለች። የምትሸጥ ናት ሴት እንደ ልጅ ስትሆን ነው የምላችሁ። ይሄ እንደ ልጅ ስትሆን ከዛ ደግሞ ምንድነው ሁለት ሰዎች ምንድነው እርስ በርሳቸው ቢጣሉ ልታድነው ባል አሁን እናንተ ባላችሁ ለምሳሌ ተጣላ ከሆነ ሰው ጋር ከዛ እሱን ለማዳን ብላችሁ እሱ ቶሎ ብላችሁ ሄዳችሁ እንደ በቃ እናንተ የምትችሉትን ነገር ለማድረግ ስትሞክሩ ምንድነው የሚያደርገው? ቀጥታ እጇን ቁረጥ አለ። እጇን ቁረጥ ብቻ አይደለም የሚለው ዓይንህም አለ አይራራላት። ይቺ ሴት ምን አደረገች? አሁን ባሏን ነው ያዳነችው። አንድ ሰው እንኳን አይደለም እና ቀርቶ የአካሏ ክፋይ ባሏና ቀርቶ አያችሁት እንዴት ነው? አያስችላችሁም እኮ ሰውነት እኮ ነው ይሄ አይደለ? ያላህ መልክተኛ ዓለይሂ ሰላቱ ወሰላም አንድ ሰው እንትን እየተባለ ወይም እየተበደለ ካያችሁት ይሄ መቼውንም ተመቼውንም እርዱት አሉ ያላህ መልክተኛ። ተመቼውን እሺ እንዴት ነው መቼውን የምናድነው ሲሉ ተመቼውን በምታድኑ ጊዜ ያንኛውንም እያዳናቸው ነው። ምክንያቱም ወንጀል ላይ እንዲወድቅ አታደርጉትም እና ብለው የተናገሩት። ስለዚህ እንዴት ነው ባሏን ያክል ነገር ለማዳን ብላ ባደረገችው ነገር እጇን እንዲቆርጥ የሚያዘው? ይሄ Bible ፍትህ ነው ወይ? ግፍ አይሆንም ወይ ነው? ሴቶችን እንደዚህ አድርጎ ዝቅ የሚያደርገው የሚጫወትባቸው ለምንድን ነው? አንደኛ ቆሮንቶስ ምዕራፍ 7 ከቁጥር ከ10 እስከ 11 ላይ ሚስት ከባሏ አትለያያል፣ ብትለያይ ግን ሳታገባ ትኑር፣ ሳታገባ ትኑር። እንግዲህ አስቡት፣ አንድ ሰው በማንኛውም ነገር ሊጣል ይችላል። በነገራችን ላይ ከኢየሱስ ጋር እርስ በርሱ ነው የሚጋጨው። ይሄ ጳውሎስ ከኢየሱስ ጋር ይጋጫል። ምክንያቱም ኢየሱስ ምንድን ነው ያለው? አንድ ሴት ባሏን ከፈታች አመንዝራ ትሆናለች ነው። እሱ ደግሞ ሚስት ከባሏ ጋር ብትለያይ ሳታገባ ትኑር፣ ብትለያያል ወይም ከባሏ ጋር ትታረቅ እያለ ይናገራል። ሳታገባ ትኑር። ስለዚህ እድሜ ልኳን ሴት ልጅ ሳታገባ ትኖራለች ባሏ ጋር ከተፋታች። እንግዲህ መጥፎ ባል ሊገጣ ሲል የሚደፉ ጨካኝ ሰዎች አሉ። ግልጽ ነው። ስለዚህ ያን ሰው አሁን ያን ሰው መፍታት የለባትም የሚለው ነው ኢየሱስ እዚህ ጋር እንደምትመለከቱት እንዳይፈታት ምናምን እያለ እየተናገረ እንትና ግን ጳውሎስ ግን ብትለያይ አለ፣ ብትለያይ ሳታገባ ትኑር። እንግዲህ ምንድን ነው የሚውጣቸው ክርስቲያን ወገኖቻችን? ነገሩ አትተገብሩትም። አሁን እንግዲህ ከ199% ራሱ ይህን ነገር አይተገብሩትም። ምክንያቱም የሚቻል ህግ አይደለም። ግልጽ ነው። አምላካችን አላህ ሱብሓነሁ ወተዓላ ፍትህ ጠላ ነው። ነገር ግን አንድ ሰው የሆነ እንትን ከሆነ ወይም የማይስማማ ከሆነ በመልካም ተኗኗሯቸው ቅድም እንዳሳየኋቸው ወይም ደግሞ በመልካም ተለያዩዋቸው ነው የሚለው። ግልጽ ነው። በመካከላቸው በደል፣ መጥፎ ነገር ማድረግ ወንጀል ነው ብሎ ነው የሚያስቀምጠው ሱረቱ ኒሳ ላይ ቅድም እንዳሳየኋችሁ ማለት ነው። እዚህ ጋር ግን በቃ ሳታገባ ትኑር ምን ያክል ጭካኔ ነው ወገኖቻችን። ሌላው ደግሞ ኧረ ቢስሚላ በጣም በጣም ነው እንትን ያታለው። አሁን እዚህ ጋር እንደምትመለከቱ ወንድማማቾች በአንድነት ቢቀመጠዋል አንዱም ልጅ ሳይኖረው በሞት ቢመጣ ወይም ደግሞ ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሄድም። መጀመሪያ በኦሪት መፈታት ይቻላል። አንድ ሰው ግን ባሏ ከሞተባት፣ አንድ ሴት ልጅ ባሏ ከሞተባት ምን ታደርግ? ወንድማማቾች የሆኑ ባሏ የዛ የወንድሟ ባል ማነው የወንድሟ የባሏ ወንድም ይወርሳታል። እሷን እንዴት ነው የሚወርሳት ከተባለ እሷ ፍቃድ የላትም። እዚህ ጋር ወደ ውጭ አትሄዳለ። ለምን? እሷ በፍቃዷ ሄዳ ሌላ ማግባት አትችልም በፍጹም። ምንድን ነው የሚያደርገው? ቀጥታ እሱ ይወርሳታል። እርሱ እምቢ ካለሳ አልወዳትም ካለ እርሷን ያግባለ ከእርሷም ጋር ይኑር። እሱ ግን አልወዳትም ካለሳ ያም ሰው የወንድሙ ሚስት ማግባት ባይወድ ወይም ደግሞ ዋርሳይቱ በበሩ ላይ ተወጣና ከዛ በኋላ ለእንትኖቹ ለሀገሩ ሰዎች እንድታቀርብ ምናምን ያደርጋቸዋል። እንመለከተው ሴት ልጅ ቅድም እንደምንመለከተው እስልምና ላይ አንድ ሴት ልጅ ተጠይቃ ነው የምታገባው። ተጠይቃ በፈቃዷ ነው የምታገባው። አልፈልግም ካለች ፍቃዷ ነው። ግልጽ ነው። በነፃ ምርጫዋ ነው እንጂ ተገዳ አይደለም። ነገር ግን እንደ Bible ግን ተወርሳ ነው። እዚህ ጋር ትወርሳለች። የደውም ደግሞ የሚወርሳት የወንድሟ የባሏ ወንድም ነው። እዛው የባሏ ወንድም ይወርሳታል ማለት ነው። እስልምና ግን አምላካችን አላህ ሱብሓነሁ ወተዓላ እንዳይወርሳት እያለ ነው የሚያስቀምጠው። በኋላ ላይ በደንብ እናየዋለን እሱን። ሌላው በጣም ብዙ አለ። ከዚህ በታች ያለውን አላየነውም ገና ንተው።
ከሱ በታች ያለውን አታንሺ። በኋላ ደግሞ አነሳሽ ብላ መካት እንዳትፈ ከዚህ በላይ አታንሺው። እሺ፣ አሁን ወደ ቀሌምንጦስ ወደ እንትና አንዴ ያኛው ወደ ሲራክ ተመለሽ። ሲራክ ክፈችልኝ አንዴ፣ የቅድሙ ማለት ነው። ሲራክ ላይ እናወራለን።
አፈጣጠር ላይ
እኛም እየፈለግን ያለ ነው፣ ክርስቲያኖችም እየፈለጓት ነው ያሉት። ወላሂ እየጮኸ ነው እነሱ የት ነሽ እየሏት ነው ያሉት። ወይስ አሰማችኋለሁ ተልኮልኛል እና እየተፈለገች ነው ያለችው በሁሉም፣ በክርስቲያኑም በሙስሊም እየተፈለገች ነው ያለችው። እስኪ እንጠብቃለን። ወላሂ እየፈለጓት ነው። Record ም አድርጌ ተደርጎ ተልኮልኛል። ዘሩዬ እስኪ ክፈችልኝ የቀሌምንጦስን የሲራክን መጀመሪያ ቅድም ያሳየሽን ማለት ነው።
ስልጣን ያላችሁ ልጆች comment ተከታተሉ እሺ። ረሱልን ሰለሰለም በጣም እየተሳደቡ ነው፣ በጣም ማለት ነው። እና መውቱ፣ አየር ላይ መውቷቸው።
ጀዛኪላ moderator ኦች አሉ።
መጽሐፈ ቀሌምንጦስ፣ መጽሐፈ
ሲራክ የቅድሙ ማለት
እሺ፣ ቆይ አሁን admin ያደርግሻለሁ አንቺንም። እሺ፣ ይሄን ነው።
እስኪ አንድ በኋላ የተሰወረ ቁርጥማት ናት አለ።
የተሰወረ ቁርጥማት የሚለው።
ማናት? ሴት ልጅ።
ሴት ልጅ
ቁርጥማት በሽታ ናት ማለት ነው።
ሴት ልጅ ለአባቷ የተሰወረ ቁርጥማን ናት። ቁርጥማን ማለት በሽታ ማለት ነው። ያም በሽታ ናት አለ። እሷንም ማሰብ እንቅልፍ ያሳጠዋል።
የተናገረው ማን ነው? መጽሐፍ ቅዱስ አይደለ ዘህራ?
ሲራክ። ይህ በነገራችን ላይ የመጽሐፍ Bible 1981 ይህ መጽሐፍ Bible ኣቸው የራሳቸው Bible ነው ይሄ።
እሱን ነው የፈለኩት።
ሌላው ደግሞ ከልብስ ብል ይገኛል፣ ኃጢአትም ሁሉ ከሴቶች ይገኛል ይላል። የራሱ ሲራክ ማለት ነው። ኃጢአት የሚገኘው ከሴቶች ነው።
ሁለቱን እንመለከታቸውና እንዲህ ማለት ከላይ ያለውን ትኩረት አድርጉ።
ያው እዚህ ጋር እንደምትል
ከላይ ያለውን ትኩረት አድርጉ። ምንድን ነው የሚለው? አንድ መልሽልኝ ወደ ላይ ያለውን። ሴት ልጅ ለባሏ የተሰወረ ቁርጥማን በሽታ ናት አለ።
ለአባቷ።
በሽታ ናት ይናገራል። ለአባቷ ማለት ነው። ይሄ ማን የተናገረው? መጽሐፍ ቅዱስ ለአባቷ በሽታ ናት ይላል። ለአባቷ በሽታ ናት ማለት ነው። ከዚህ በላይ ስድብ አለን የለም። እስኪ ሁለተኛውን ደግሞ አሳየኝ። ከልብስ ብል ይገኛል ኃጢአት ሁሉ ከሴቶች። أعوذ بالله من الشيطان الرجيم። የአሁንስ ከፋ፣ የአሁኑ ከፋ። ምንድን ነው ያለው? ከልብስ ብል ይገኛል ኃጢአት ሁሉ ከሴቶች ይገኛል። ሁሉም ኃጢአት ከማን ይገኛል? ከሴቶች አለ። ይሄ በጣም ስድብ ነው። ይሄ መጽሐፍ ቅዱስ አይደለ ዘህራ? መጽሐፍ ቅዱስ 81 አሐዱ አይደለ?
አዎ፣ መጽሐፍ ቅዱስ ራሱ መጽሐፍ ሲራክ የ1981 መጽሐፍ ማለት ነው። ከፈለጋችሁ
ምን ይሰማችኋል? ክርስቲያኖች ዘህራ ምን ይሰማችኋል? አሁን ቃል በቃል ሴቶች በሽታ ናችሁ አላችሁ። የክርስቲያን ሴቶች አዳምጡ በደንብ። በሽታ ናችሁ፣ ቁርጥማን ናችሁ ተባላችሁ። አዳምጡ። መጽሐፋችሁ እናንተ ቁርጥማን ናችሁ፣ ከልብስ ብል ይገኛል ኃጢአት ሁሉ ከሴቶች ይገኛል አላችሁ። ይህን ያክል መጽሐፍ ቅዱስ የሚያስቀምጣቸው። እስልምና እስቲ ምን አለ? ቅድም አሳየኝ። فإنهن المؤنسات الغاليات የሚለውን አውጪልኝ። فإنهن المؤنسات الغاليات ያለው ማለት ነው። ሴቶችን አትጥሉ፣ እነሱ የተከበሩ እንቁዎች ናቸው አለ። እስልምና ምን አለ? ሴቶችን አትጥሉ። ተመልከቱ ምንድን ነው? لا تكرهوا البنات፣ ሴቶችን አትጥሉ። ለምን ከተባለ فإنهن المؤنسات الغاليات፣ እነሱ የከበሩት እንቁዎች ናቸው አለ። غاليات ናቸው፣ ውዶች ናቸው አለ። እስልምና በዚህ መንገድ ያስቀምጣል። ክርስትና ደግሞ በሽታ ናቸው ለአባታቸው፣ እንዲሁም ኃጢአት ከእነሱ ይገኛል ያስቀምጣል። ደብድባት የሚለው ውስጥ አንድ ያሳየኝ ደግሞ ዘህርዬ፣ ደብድባት የሚለው እንግዲህ መጽሐፋቸው ብዙ ጉድ ነው ያለው። ደብድባት የሚለውን አሳየኝ። By the way ደብድባት ብሎ የተናገረው ማነው? ቅዱስ ኤጲፋንዮስ ነው። ቅዱስ ኤጲፋንዮስ ደግሞ ሁለተኛው ሙሴ ይባላል። ሁለተኛው ሙሴ፣ ዳግማዊ ሙሴ ይባላል። Okay፣ በደንብ ትኩረት አድርጉ። መጽሐፍ አክሲማሮስ ጸሐፊ ቅዱስ ኤጲፋንዮስ ነው። ቅዱስ ኤጲፋንዮስ ደግሞ ሁለተኛው ሙሴ ተብሎ የሚጠራ ትልቅ ሰው ግለሰብ ነው።